ሰላም እንደምናላችሁ የተከበራችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ቆንጆ ጊዜ እመኝላችኋለሁ። የዛሬው ባለታሪካችን እንደዚህ ይላል። እህቴን ከባሏ ያፋታኋት እኔ ነኝ። ልጠይቃት በሄድኩ ቁጥር ለምን አትለይም? የእውነት ግን ምን ይቀርብኛል ብለሽ ነው የማትለይው? እያልኩ እሞግታት ነበር። እሷ ግን ይህንን ባልኳት ጊዜ ሁሉ እስኪ ተወይ ብላ ከማልቀስ በቀር መልስ አትሰጠኝም ነበር። አይወድሽም እኮ፣ የሚወድሽ መስሎሽ ነው? የሚያዋጣሽ እርግፍ አድርገሽ ትተሽው ከልጅሽ ጋር በሰላም መኖር ነው እያልኩ እውነታውን አስረግጬ ነግራትና በሁኔታዋ ተበሰጫጭቼ ትቻት እሄዳለሁ። አባታችን በእናታችን ላይ ወስልቶ ሌላ ትዳር ይዞ የሚኖር፣ የልጆቹን ነገር ግድ የማይሰጠው ሰው ነው። አሁን በሕይወት የሌለችው እናታችን መገፋቷ እየነደዳት እኔና እህቴን ለ15 ዓመታት ብቻዋን አባትም እናትም ሆና አኑራናለች። የእናቴ ዕጣ በእህቴ ላይም ደርሶ ማየት ባልሻም መለያየት አለብሽ ብዬ ከልጇ አባት ጋር አለያየኋት። በዚህ ዓለም ላይ ሕይወትህን የምትሰዋለት ብባል ያለምንም ቅድመ ሁኔታ የእናቴ ምትክ ለሆነችው ለብቸኛዋ ለእህቴ ነዋ እላለሁ። ከማንምና ከምንም በላይ ነው የምወዳት። ፈገግታዋ እንዲጎድልብኝ አልሻም። እህቴ የምርም ለልጇ መልካም እናት፣ ለባሏም ትሁት ጥሩ ልብ ያላት ሚስት ናት። እንዳለመታደል ሆኖ ግን የሚመጥናት ባል አላገባችም። መሸነጋ ያጣጥላታል። በትንሽ ትልቁ ሰበብ እየፈጠረ እጁን ያነሳባታል። ሰው አለ የለ ሳይል ይሰድባታል። እሷ ደግሞ ወይ ለሰው አትናገር ወይ መልስ አትሰጠው። የሆነባትን አሜን ብላ ከመኖር ላለመጉደል ስቃይን መከራዋን አሜን ብላ የምታልፍ ጭምት ናት። አንድ ቀን አሞኛል ስትል ልጠይቃት ሄድኩ። አልጋዋ ላይ ተሸፋፍና ተኝታ አየኋት። ፊቷ አባብጧል፣ ዓይኗ ቀልቷል። የማውቃት እህቴን አልመስል እስክትለይ ድረስ እንዳየኋት ትንፋሽ እስኪያጥረኝ ደረስኩ። ምን ሆነሽ ነው ስላት ታለቅሳለች። እንዲሁ ማልቀስ ብቻ። ትቻት ወጣሁኝና ሕፃን ሴት ልጇን ከጎረቤት ፈልጌ አገኘኋት። አቅፌ በደንብ ሰላም ካልኳት በኋላ ወደ ቤት ይዣት ስመጣ ርቦኛል አለች። የሚይዘው የምጨብጠውን እስከማጣ ድረስ ስሜታዊ ሆንኩኝ። ሰፈራቸው ካለ ሱቅ ብስኩትና ጁስ ገዝቼላት ሳወራት አባቴ እኮ እናቴ እንደበደባት አለችኝ። አሞኛል አባ ብሏ ለካ ድረስልኝ ኖሯል። እንደምንም ራሴን አረጋጋሁና እህቴ የተኛችበትን ክፍል እንደደረስኩ ማልቀሱን ተይና ተነሺ እኔ ጋር እንሂድ አልኳት። ትዕግስቷ ሸሽቷት ነበር መሰለኝ ምንም አላመነታችም። እሽታዋን ስትሰጠኝ መያዝ ያለባቸውን ንገሩኝ አልኳት። የሚያስፈልገውን ሰብስቤላቸው ይዣቸው ሄድኩኝ። ከባሏ ጋር ያላትን ነገር ሁሉ እኔ ጋር ሆና በሂደት ጨረሰች። ዛሬ ላይ ራስ ወዳድ ሆኜ ልጇን ያለ አባት እንድታሳድግ የፈረድኩባት ቢመስለኝም የምወዳት እህቴ ከማይገባት ሕይወት አስመልጫት ዳግም ከጎኗ ሆኜ ፈገግታዋን እያየሁ መኖሬ ደስተኛ አድርጎኛል። እንደ ወንድም ማድረግ ያለብኝን ነው ያደረግኩት። እህቴን ከማይወዳትና ከማይንከባከባት ባሏ ነፃ ያወጣኋት እኔ ነኝ። ልጇንም ያለ አባት እንድታሳድግ የፈረድኩባት እኔው ራሴ ነኝ። ነገር ግን ለእነሱም ለእኔም ብዬ ነበር ሁሉንም ያደረግኩት ይላል የዛሬው ባለታሪካችን። ከታሪኩ እንደሰማችሁት ይህ ወንድማችን የእህቱን ጥቃት ቆጭቶ ከባሏ አለያይቶ ከሱ ጋር እንድትኖር አድርጓታል። እናንተም እንደዚህ አይነት ታሪክ ያላችሁ እንዲነገርላችሁ የምትፈልጉት በቴሌግራም በዚህ ስልክ ቁጥር አድርሱኝ። ከታች comment አድርጉልኝ።